ውድ የ StockMarket.et ቤተሰቦች፣ እንዴት ቆያችሁ? ኢንቨስትመንቱን ወደ ትርፍ እንዴት እንደሚቀይሩ ጠይቀው ያውቃሉ? የሰነደ መዋለ ንዋይ ደላላ ለመሆንስ ምን ያስፈልጋል? የካፒታል ገበያ የጀርባ አጥንት የሆኑትን የሰነደ መዋለ ንዋይ ደላሎች በዚህ ክፍል ይተዋወቃቸዋል። ከካፒታል ገበያ ባለስልጣን በወጣው የካፒታል ገበያ አገልግሎት ሰጪዎች ፈቃድ አሰጣጥና ቁጥጥር መመሪያ ቁጥር 980/2016 መመሪያ መሰረት ከአገልግሎት ሰጪዎች አንደኛው የሆነው የሰነደ መዋለ ንዋይ ደላላ ምን ማለት እንደሆነ፣ እንዴት እንደሚሰሩ እንዲሁም ፍቃድ ለማውጣት የሚያስፈልጉ ሂደቶችን የምንመለከት ይሆናል። የሰነደ መዋለ ንዋይ ደላላ ማለት ምን ማለት ነው? የሰነደ መዋለ ንዋይ ደላላ ማለት ሰነደ መዋለ ንዋዮችን እንደ አክሲዮኖች፣ ቦንዶች፣ የጋራ ፈንድና ሌሎች የኢንቨስትመንት መሳሪያዎችን ደንበኞችን ወክሎ የሚገዛና የሚሸጥ ባለሙያ ነው። በባለ ሀብቶች እና በሰነደ መዋለ ንዋዮች ገበያ መካከል እንደ መካከለኛ ሆኖ የሚሰራ ነው። ደላሎች ለደንበኞች የግዢና የሽያጭ ትዕዛዞችን ያከናውናሉ። ይህም ግብይቶች በተቀላጠፈና በተሻለ ዋጋ መጠናቀቁን ያረጋግጣል። ይህንም ለማድረግ እንዲያስችላቸው የሰነደ መዋለ ንዋይ ገበያዎችና ሌሎች የግብይት መድረኮች ውስጥ በመግባት ግብይት ለመፈጸም ፍቃድ አላቸው። ደላሎች ግብይት ከመፈጸም ባለፈ ደግሞ የደንበኞቻቸውን የፋይናንስ ግቦች፣ አደጋ የመቋቋም አቅምና የኢንቨስትመንት እቅድን መሰረት በማድረግ የኢንቨስትመንት ምክር ይሰጣሉ። አንዳንድ ደላሎች ደንበኞቻቸው ኢንቨስትመንቶቻቸውን እንዲያሳድጉና የሚያገኙትን ትርፍ እንዲያድግ ፖርትፎሊዮ የማስተዳደር አገልግሎት ይሰጣሉ። ይህም ኢንቨስተሮች ሁሉን አቀፍ አገልግሎት እንዲያገኙ ያስችላቸዋል። የሰነደ መዋለ ንዋይ ደላሎች የኢንቨስትመንት እድሎችንና አዝማሚያዎቻቸውን ለመለየት የገበያ ጥናትና ትንተና ያካሂዳሉ። ደላሎች ብዙውን ጊዜ የምርምር ሪፖርቶችን፣ የገበያ ማሻሻያዎችንና የፋይናንስ ትንታኔዎችን ለደንበኞቻቸው ይሰጣሉ። ይህም ለኢንቨስተሮች በሚፈጽሙት ግብይት ይበልጥ እምነት እንዲኖራቸው ያደርጋቸዋል። ሰነደ መዋለ ንዋይ ደላሎች ከፍተኛ የስነ ምግባር ደረጃዎችን እንዲያከብሩና ለደንበኞቻቸው በሚጠቅም መልኩ እንዲሰሩ ይጠበቅባቸዋል። ከደንበኞች ጋር ጠንካራ ግንኙነት መፍጠር መተማመን እንዲኖር ወሳኝ ነው። ስለዚህ ደላሎች ደንበኞቻቸውን ስለተለያዩ የኢንቨስትመንት አማራጮችና ስልቶች ማስተማርና ግንዛቤ ማስጨበጥ ይኖርባቸዋል። ስለ ሰነደ መዋለ ንዋይ ደላሎች ምንነት ይህን ያህል ካልን እስኪ ደግሞ ያሉትን የተለያዩ አይነት የደላላ አይነቶች እንመልከት። አንደኛ፣ የሙሉ አገልግሎት የሰነደ መዋለ ንዋይ ደላላ ወይም full service brokers ናቸው። የኢንቨስትመንት ምክርን፣ ጥናትን፣ የፖርትፎሊዮ አስተዳደርን እና የፋይናንስ እቅድን ጨምሮ ሰፋ ያለ አገልግሎት ይሰጣሉ። በሚሰጡት አጠቃላይ አገልግሎት ምክንያት ብዙውን ጊዜ ከፍተኛ ክፍያ ያስከፍላሉ። ሁለተኛ፣ የቅናሽ አገልግሎት የሰነደ መዋለ ንዋይ ደላሎች ወይም discount brokers ናቸው። በዝቅተኛ ክፍያ መሰረታዊ የግብይት አገልግሎቶችን የሚያቀርቡ ሲሆን ነገር ግን የተወሰነ የኢንቨስትመንት ምክርና ጥናት ብቻ ይሰጣሉ። ሰፊ የምክር አገልግሎት የማይፈልጉ ልምድ ላላቸው ባለሀብቶች ተስማሚ የአገልግሎት አማራጭ ነው። ሶስተኛ፣ የኦንላይን የሰነደ መዋለ ንዋይ ደላሎች ሰነደ መዋለ ንዋዮችን በኦንላይን ላይ በማገበያየት ለደንበኞች የግብይት መድረኮችን የሚፈጥሩ ናቸው። ብዙውን ጊዜ ዝቅተኛ ክፍያ ያላቸውና የራሳቸውን የኢንቨስትመንቶች ለማስተዳደር በሚመርጡ የቴክኖሎጂ እውቀት ባላቸው ባለሀብቶች ዘንድ ታዋቂ ነው። ለመሆኑ የሰነደ መዋለ ንዋይ ደላሎች ተግባራት ምንድን ናቸው? ካፒታል ገበያ ባለስልጣን ባወጣው የካፒታል ገበያ አገልግሎት ሰጪዎች ፍቃድ አሰጣጥና ቁጥጥር መመሪያ ቁጥር 980/2016 መሰረት የሚከተሉት የሰነደ መዋለ ንዋይ ደላሎች ተግባራት ናቸው። አንደኛ፣ የሰነደ መዋለ ንዋይ ደላላ ፍቃድ ባለው የሰነደ መዋለ ንዋዮች ገበያ exchange ወይም ባልተማከለ የጠረጴዛ ዙሪያ መገበያያ መድረክ over the counter ሰነደ መዋለ ንዋዮችን በደንበኞች ስም መሸጥና መግዛት እና ከጊዜ ወደ ጊዜ በባለስልጣኑ የሚወሰኑ ሌሎች አገልግሎቶችን መስጠት እንደሚችልም ይደነግጋል። የሰነደ መዋለ ንዋይ ደላላ ፍቃድ ለማውጣት ምን ምን ማሟላት ይጠበቅበታል? ለአገልግሎት ሰጪዎች ፍቃድ ለማመልከት በአጠቃላይ የተለያዩ ሰነዶች ለባለስልጣኑ ማስገባት ያስፈልጋል። ይህ ለሰነደ መዋለ ንዋይ ደላሎች ብቻ የሚመለከት ብቻ ሳይሆን ሁሉንም የካፒታል ገበያ አገልግሎት ሰጪዎች ይመለከታል። የሚከተሉት ከሚያስፈልጉት አጠቃላይ ሰነዶች ጥቂቶቹ ናቸው። በመጀመሪያ በባለስልጣኑ የተደነገጉትን ክፍያዎች መክፈሉን የሚያረጋግጥ ማስረጃ ያስፈልጎታል። በመቀጠል የንግድ ምዝገባ ወይም የኢንቨስትመንት ፍቃድ የምስክር ወረቀት ቅጂ መያዝ ያስፈልጋል። እንደ አግባብነቱም የባለ አክሲዮኖች፣ የዳይሬክተሮች ወይም የሸሪኮች ማንነትና የማህበሩን ካፒታል የሚያሳይ መመስረቻ ጽሑፍና መተዳደሪያ ደንብ ካለ ከነማሻሻያዎቹና ሌሎች አግባብነት ያላቸው የምስረታ ሰነዶችን መያዝ መዘንጋት የለቦትም። ማመልከቻው በቀረበበት ቀን በአመልካች ድርጅት ውስጥ ኢንቨስተር ወይም ትልቅ ድርሻ ያለው ባለአክሲዮን የሆነ የንግድ ማህበር ካለ የዚህን ኢንቨስተር ወይም የንግድ ማህበሩን ባለ አክሲዮኖች ዝርዝር መግለጫ የሚያሳይ የማህበሩን መመስረቻ ጽሑፍና መተዳደሪያ ደንብ ካለ ከነማሻሻያዎቹ እና ከንግድ ምዝገባ ምስክር ወረቀት ጋር መያዝ። የድርጅቱን እቅድ የሚገልጽ ስትራቴጂ እና ዓላማ የያዘ ዝርዝር የንግድ እቅድ business plan ያዘጋጁ። ሌላው ደግሞ ማመልከቻው በቀረበበት ቀን አመልካቹ የንግድ ስራውን ለ12 ወራት ወይም ከዚያ በላይ አካሂዶ ከነበረ ማመልከቻው ከሚቀርብበት ቀን በፊት ላለው የፋይናንስ ዓመት የተመረመረ የሂሳብ ወይም የፋይናንስ መግለጫና ከላይ የተጠቀሰው የፋይናንስ ዓመት ካበቃ 3 ወይም ከዚያ በላይ ወራት ያለፈው እንደሆነ ማመልከቻው ከገባበት ቀን በፊት አንድ ወር ውስጥ በሂሳብ ባለሙያ በአግባቡ የተፈረመበት ለስራ አመራሩ ለባለቤቶቹ የቀረበ የፋይናንስ ሪፖርት ወይም ደግሞ ማመልከቻው በቀረበበት ቀን አመልካቹ ስራውን ያከናወነው ለ12 ወራት ላነሰ ጊዜ ከሆነ ማመልከቻው ከቀረበበት ቀን በፊት ባለው ወር መጨረሻ ላይ የተመረመረ የሂሳብ መግለጫ ከሰነዶች ጋር ማካተት አለበት። ማመልከቻው በቀረበበት ጊዜ በዚህ መመሪያ ወይም በስራ ላይ ባለ ሌላ ሕግ በተደነገገው መሰረት ለስራ የተቀመጠውን የብቃት ተገቢነት መመዘኛ ያሟሉ ተሿሚ እንደራሴዎችን ጨምሮ የአመልካቹን ሰራተኞች ዝርዝር መረጃ የያዘ ሰነድ ማዘጋጀት። ባለስልጣኑ በመመሪያው ውስጥ በሌላ ሕግ ያስቀመጣቸውን ዝቅተኛ የካፒታል መመዘኛዎች መሟላቱን የሚያሳይ ማስረጃ ከዋነኞቹ ሰነዶች አንዱ ነው። በዚህ መሰረት የሰነደ መዋለ ንዋይ ደላሎች 6 ሚሊዮን ብር ካፒታል ያስፈልጋል። የሚከተሉትን የያዘ አግባብነት ባለው የመንግስት አካል የተሰጡ የግብር ሰነዶችን መያዝ ያስፈልጋል። እነዚህም እንደ አግባብነቱ ማመልከቻው በቀረበበት የሂሳብ ዓመት የታክስ clearance የምስክር ወረቀት፣ የግብር መለያ ቁጥር የምስክር ወረቀት እና በተጨማሪ እሴት ታክስ ምዝገባ ምስክር ወረቀት በእጆ ላይ መኖሩን ያረጋግጡ። ስለዚህ እኚህ ዋነኞቹ ፍቃድ ለማውጣት የሚያስፈልጉ ሰነዶች ሲሆኑ አጠቃላይ የሚያስፈልጉ ሰነዶች የካፒታል ገበያ አገልግሎት ሰጪዎች ፍቃድ አሰጣጥና ቁጥጥር መመሪያ ቁጥር 980/2016 መመሪያ አንቀጽ 7 ላይ በግልጽ ተቀምጠው ይገኛሉ። ከላይ የጠቀስናቸው በአጠቃላይ ለአገልግሎት ሰጪዎች የሚያስፈልጉ ሰነዶች ሲሆኑ በተጨማሪ ደግሞ ለሰነደ መዋለ ንዋይ ደላሎች ብቻ ደግሞ የሚመለከቱ ሌሎች ሰነዶች አሉ። በዚህም መሰረት በዚህ መመሪያ አንቀጽ 7 ንዑስ አንቀጽ 1 ከተመለከቱት መስፈርቶች በተጨማሪ ከቅድመ ማረጋገጫ ምርመራ በፊት ለሰነደ መዋለ ንዋይ ደላልነት ፍቃድ ያመለከተ ሰው ከሰነደ መዋለ ንዋይ ገበያ exchange ወይም ካልተማከለ የጠረጴዛ ዙሪያ ገበያ over the counter market በመርህ ደረጃ የጸደቀ የግብይት ፈጻሚ አባልነት ማስረጃ እንዲያቀርብ ባለስልጣኑ ሊጠይቀው ይችላል። በእኛ ሀገር ሁኔታ ይህንን የግብይት ፈጻሚ አባልነት ማስረጃ ከኢትዮጵያ ሰነደ መዋለ ንዋይ ገበያ ESX ማውጣት ይቻላል። ፈቃድ ለማውጣት የሚያስፈልጉ ሰነዶች በተጨማሪ ደግሞ ማንኛውም አገልግሎት ሰጪ ፈቃድ ለማውጣት መክፈል ያለበት የማመልከቻ ክፍያዎች አሉ። በዚህ መሰረት የሰነደ መዋለ ንዋይ ደላሎች የማመልከቻ ክፍያ 60 ሺህ ብር መክፈል ሲኖርባቸው የፈቃድ ክፍያ 132 ሺህ ብር ይከፍላሉ። ፈቃዳቸውን ለማደስ ደግሞ የሚፈልጉ የሰነደ መዋለ ንዋይ ደላሎች 66 ሺህ ብር መክፈል ይኖርባቸዋል። ለዛሬ የዳሰስነው የሰነደ መዋለ ንዋይ ደላላ አገልግሎት ሰጪ ክፍል ይሄን ይመስላል። ጥያቄና ሀሳብ አስተያየቶን በ comment section ላይ አስቀምጡልን። በቀጣይ ደግሞ ሌላ የካፒታል ገበያ አገልግሎት ሰጪ የምንዳስስላችሁ ይሆናል። እስከዛው መልካም ጊዜ።